በተከበበችው የሱዳን ኤልፋሽር ከተማ አገልግሎት እየሰጠ የነበረው ብቸኛው የሲቪል ሆስፒታል መዘጋቱ ተገለጸ። ኤልፋሽር ውስጥ እስካሁን አገልግሎት እየሰጠ የቆየው ብቸኛ የሲቪል ሆስፒታል ለመዘጋት የተገደደው ዶክተሮች ጥቃት ከደረሰባቸው በኋላ ነው። የማላዊ ምክትል ፕሬዚዳንት ሳውሎስ ቺሊማና ሌሎች ዘጠኝ ሰዎችን አሳፍሮ የነበረው አይሮፕላን መጥፋቱን ተከትሎ ፍለጋው ቀጥሏል ተባለ። ፕሬዚዳንት ላዛሩስ ቻኩዌራ ለሕዝባቸው ባደረጉት ንግግር በፍለጋው ስራ ምንም የምንቆጥበው ሀብት የለም፣ በሕይወት የምናድናቸው ሰዎች ይኖራሉ ብዬ አምናለሁ ብለዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብጽ ገቡ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤል ሐማስ የተኩስ አቁም ስምምነት ጠረጴዛ ላይ በመቆየቱ በዚህ ሳምንት ወደ መካከለኛው ምስራቅ መመለሳቸው ተገልጿል። ሰሜንና ደቡብ ኮሪያ የተፋፋመ የፕሮፓጋንዳ ጦርነት ውስጥ መግባታቸው ተሰምቷል። የደቡብ ኮሪያ ጦር ፒዮንግያንግ ድንበር አካባቢ ሜጋፎኖችን በመትከል ላይ መሆኗን ደርሼበታለሁ ብሏል። ፒዮንግያንግ ይህን የምታደርገው ሴኡል ሜጋፎኖችን በመጠቀም ድንበር ተሻጋሪ ፕሮፓጋንዳ ማሰማቷ ተከትሎ ነው ተብሏል። አድማጮች፣ የአራዳ የደቂቃ ስብስብ ዓለም አቀፍ ርዕሰ ወሬዎች የሰማችኋቸው ነበሩ።